እንደምን ሰነበታችሁ ክቡራንና ክቡራት የፕሮግራማችን ተከታታዮች። የዛሬውን ዝግጅት ለመከታተል በአዲሱ ሚዲያ አብራችሁን ስለታደማችሁ፣ ስታደምጡም subscribe፣ like፣ share እያደረጋችሁ ስለምትከታተሉን ከልብ አመሰግናለሁ። በርዕሱ ላይ እንደተመለከታችሁት የአማራ ሊቃነ ጳጳሳትና ቋሚ ሲኖዶስ በሚለው ዙሪያ እንወያያለን። ከእንግዳዬ ጋራ ከመሸጋገሪያ ሙዚቃችን ቀጥሎ እንገናኛለን። ጠብቁን። የዛሬ እንግዳዬ አንድ ብቻ ናቸው። እኔ እና አንዳንድ የፕሮግራም ተከታታዮች እንደምንስማማበት ለአስርም ይበቃሉ። የዛሬው አንዱ እንግዳችን ከልብ አመሰግናለሁ። መምህር ፋንታሁን እንዴት ሰነበቱ? ደህና ኖት ወይ? የት ነው ያሉት? ሰንደቅ ዓላማዎትን ሰቅለው ነው የምናየውት።
እግዚአብሔር ይስጥልኝ ጋሽ አዲሱ። ሰንደቅ ዓላማው ያው የሚጥሉት አሉ፣ የሚኖሩት የሚኖሩለት የሚሞቱለት አሉ እና እኔ ከሚኖሩለት ሰዎች ለመሆን ነው የምፈልገው። ምክንያት ስላለኝ ማለት ነው። ታሪካዊ ምክንያት ስላለኝ እና ከሀገር ቢያባርሩኝ ከሀሳቤ ሊያባርሩኝ ስለማይችሉ ያው ይዣት ዞራለሁ ማለት ነው። የሰፈር ጨርቅ አልተስማማም። እስካሁን በሰፈር ጨርቅ አልተስማማም። ያለሁት ቀዝቀዝ ቦታ ነው። ካለባበሴ ያስታውቃል። ትንሽ በረዶ ያለበት አካባቢ ስለሆነ ስለዚህ ሰላማዊ ቦታ ነው ያለው። ሰው ሰውን የሚያከብርበት ቦታ
አዎ ይመስለኛል። ቀድሞ ቦታው አህጉራችን ውስጥ አይደለም ያሉት። መልካም ነው። እንኳን ለዚያ ያበቃዎት። ወደፊት ደግሞ እንግዲህ በጣም በቅርብ ርቀት እንገናኛለን ማለት ነው። ዛሬ በርዕሱ እንደተመለከተው መምህር የአማራ ጳጳሳትና ቋሚ ሲኖዶስ በሚል ርዕስ ነው የምንወያየው። አገር ውስጥ የሚገኙ የአማራ ተወላጅ ሊቃነ ጳጳሳት አዲስ አበባ እንዲገቡ ታዘዙ፣ ውጭ የሚገኙትም በቶሎ በአስቸኳይ ኑ ተብለዋል የሚል አንድ የማህበራዊ መገናኛ ብዙሃን ዜና ትኩረቴን ስለሳበው እኔም በግሌ ደግሞ ለአዲሱ ሚዲያ ቅርብ ወደሆኑ ምንጮቼ ደዋወልኩ። ሶስት ምንጮችን አነጋግሬያለሁ። ያገኘኋቸው ሶስቱም ተመሳሳይ ቃል ነው የሚነግሩኝ። በተለይ ስብሰባ ውስጥ የነበሩ እዛ ካሉት ሰዎች አንዱ የነገሩኝን ነው። በስም እንድጠቅስ አልፈቀዱልኝም። ነገር ግን ያሉኝን ነው የማቀርበው። ነገሩ የሆነው አርብ ቀን ህዳር 27 2017 ዓ.ም ነው። ለአንድ ቀን በተካሄደው ስብሰባ ላይ የተገኙት ከአማራ ክልል አምስት ሊቃነ ጳጳሳትና እንሸምግል፣ አማራ ክልል ያለውን ችግር ለማስቀረት እንስራ የሚሉና የመንግስት እውቅና ያላቸው ሰዎች በቅዱስ ፓትርያርኩ ጽሕፈት ቤት ከቋሚ ሲኖዶስ ጋር ተገናኝተዋል። ጠሪው ፓትርያርኩ፣ ጥሪውም በደብዳቤ ሳይሆን በስልክ ከቅዱስ ፓትርያርኩ ነው። ስብሰባውን የመሩት ፓትርያርኩ ለምንድን ነው የተጠራ ነው በማለት ከቀረቡት ከአማራ ክልል ከመጡት ሊቃነ ጳጳሳት መካከል ለቀረበ ጥያቄ ሲመልሱ እነዚህ ሰዎች አማራ ክልል ያለውን ችግር ለማስቀረት እየሰራን ስለሆነ በዚያ የሚገኙ አባቶች እንዲያግዙን እንፈልጋለን ስላሉ ከእናንተ ጋር ማገናኘቱና ማዋየቱ አስፈላጊ ስለሆነ ነው በማለት ይመልሱላቸዋል ፓትርያርኩ ለጠያቂዎቹ ማለት ነው። ከዚያም ጥያቄ ካላችሁ በሉ ጠይቁ በተባለው መሰረት አንድ አባት እንዲህ አሉ። ነገሩ ከዚህ ቀደም ቀርቦ ተሞክሮ እንዳልሰራ ታውቃላችሁ። አሁንም የተለየ ነገር ስለመምጣቱ እርግጠኞች አይደለንም። ይሁንና ሁላችንም ሰላም ቢሰፍን አንጠላምና ቁጭ ብላችሁ አደራድሩን፣ አሸማግሉን አትበሉን እንጂ እንደ አባት መንፈሳዊ ትብብራችንን አንነፍጋችሁም። እኛን በቀጥታ የሚመለከት ችግር ካጋጠመ የሚቻለንን ሁሉ እናደርጋለን በማለት ተናገሩ። የአማራ ክልል ሊቃነ ጳጳሳት የአማራ ተወላጅ የሆኑ አይደሉም፣ በአማራ ክልል ያሉ ጳጳሳት እንጂ። እና ከቋሚ ሲኖዶስ ጋር ያደረጉት የአንድ ቀን ስብሰባ ይህን ነበር የሚመስለው። እናም በስብሰባው የነበረው የኔው ምንጭ ያደረሰኝ መረጃ ይህን ይመስላል። እንዲያው ጭስ ከሌለ እሳት አይታይም የሚባል አነጋገር አለ። ዜናው በምንም መልክ ይቅረብ በምን ይገናኝም አይገናኝም፣ ተጋነንም አልተጋነንም፣ እዚህ ጋር አንድ እውነት አለ። ይህን የአስታራቂ ኮሚቴ ብዙዎች የማይታመን በሚል ገለጣ ብልጽግና ያሰማራቸው ሸምጋይ ተብዬዎች፣ የአማራውን የነጻነት ትግል የሚያመክኑ፣ የግል ዝናና እውቅና የሚሹ ኦፖርቹኒስቶች ወይም አድርባዮች ሲሉ ይፈርጇቸዋል። ፍረጃው ትክክል ነው አይደለም አላውቅም። ፍረጃውም የኔ አይደለም፣ የታዛቢዎች ነው። ለማንኛውም እንግዲህ ዜናው ይሄ ሆኖ መምህር እንደ ወደ እርስዎ ልምጣና እርስዎ ይህን ነገር እንዴት ያዩታል? ዜናውን በምን ሁኔታ ተከታተሉ? ሲሰሙስ ምን አሉ? ሊቃነ ጳጳሳቱስ ከዚህ ጠለፋ እንዴት ማምለጥ ይችላሉ? እስቲ ከዚህ እንጀምርና ቀሪውን እንሄድበታለን።
ዜናውን ስሰማ እኔም ትንሽ ደንግጫለሁ። መደንገጥ ብቻ ሳይሆን እኔ ወዲያውኑ react ያደረኩት ዜናው ትክክል ቢሆንም ባይሆንም ሀሳቡን አውግዤ ነው አስተያየት የሰጡት። ዜናው የአማራ ጳጳሳት ለሽምግልናው ድጋፍ እንዲሰጡ ይሰብሰቡ በሚል መልክ ሲቀርብ እኔ ያስቆጣኝ የአማራ ጳጳሳት የሚባል ቃል ነው። የአማራ ጳጳስ እስካሁን የትግሬ ጳጳስ፣ የኦሮሞ ጳጳስ የሚል ሰምተናል። በነ ሳዊሮስም ወሊሶ የብሔር ብሔረሰብ ጳጳስ የሚባል ሰምተናል። እኔ የተጠመቅኩት በክርስቶስ ጳጳሳት ነው። ጌታችን ስልጣነ ክህነት በሰጣቸው ጳጳሳት የተካኑ ካህናት ናቸው እኔን ያጠመቁኝና የእግዚአብሔር ልጅነት ያሰጡኝ። አሁን ዘረኞች ከዚህ ከኮሚኒዝም ዋጋ ሲያጣና ሲፈራርስ ዘረኞቹ የዘር ነፃ አውጪ ሆነው ነው እንግዲህ ከማርክሲዝም የቃረሟትን የራስን እድል በራስ የመወሰን የሚል ከምስራቅ አውሮፓ የህዝብ አኗኗር አንጻር በጊዜው የተነገረውን ሺህ ዘመን ለኖረች ኢትዮጵያ ቀጽለው የኦሮሞ ነኝ የሚሉትም ልጆች እነ ዲማ እንዳሁኑ ሳያረጁ ልጅ ሆነው ቅኝ ተገዝተናል እንበል። የትግራዩም ወያኔ በቃ እኛ ልዩ ነን፣ እኛ ትልቅ ነበርን፣ ታሪክ ሁሉ የኛ ነው፣ ይሄ አማራ የሚባል ሰይጣን እና ጸረ ኢምፔሪያሊስት ነን እና በቃ የአማራ ገዢ መደብ ነው actually በተለይ የሸዋ ይላሉ ሲፈልጉ እና ያው ከፋፍሎ የመግዛት ከእንግሊዝ የተማሩት እነሱም ያን ጀምረው ወደ ጫካ ከገቡ በኋላ የሰውን ልጅ በሰውነቱ እንዲከብር በክርስቲያንነቱ እንዲዋሃድ ጥበቃ ማድረግ የሚገባቸው የክርስቶስ ልጆች የኔ አይን ያላቸው ካህናት ከዘረኞቹ ጋር እኩል የትግራይ ጳጳሳት፣ የአማራ ጳጳሳት፣ የኦሮሞ ጳጳሳት ካሉ እነዚህ ሰዎች ለክርስቶስ ሳይሆን ለሰፈር ነፃ አውጪ የተካኑ ይመስላሉ። እስካሁን የምጽናናው እኔ የአማራ ጳጳስ የሚል ሰምቼ ስለማላቅ ተስፋ አልቆረጥኩም በቤተ ክርስቲያን ማለት ነው። የህወሓት ሰምቻለሁ፣ የህወሓት ጳጳስ ሰምቻለሁ፣ የኦነግ ጳጳስ ሰምቻለሁ፣ እነ ሳዊሮስን ማለት ነው። አሁን ደግሞ ይህን ዜና ሰማ ድንጋጤ በጣም ስላስበረገገኝ በቃ አለቀ ማለት ነው። አሁን እንግዲህ በክርስቶሳዊነታችን ሳይሆን በዘራችን የሚካፈሉን እያሰቃዩን ነው። የተረፉትም ወደ ሰፈራቸው አማራ ነን ብለው የሚሄዱ ከሆነ መስቀላቸው እንዳትሳለሙ፣ ክህነታቸው እንዳትቀበሉ። እንግዲህ እኔ ምዕመን ነኝ፣ የምዕመን ውግዘት ነው፣ ግን የኔ አይደለም፣ የሐዋርያት ውግዘት ነው። የክርስቶስ አንድ ያደረጋቸውን የሚከፍል ከወይን ግንዱ የሚቆርጥ ራሱም የተቆረጠ ይሆናል። እሱም ብያለው ማለት ነው። ዜናው ትክክል ሆነም አልሆነም
አይታወቅም። ከሰሰኞ ደግሞ በሙሉ ደብዳቤ ጽፈው ኑ ሊሏቸው ይችላሉ ቤተ መንግስት። እና ነገሩን እነዚህ አባቶች እንዲጠነቀቁ፣ በዚህ ነገር ተጠልፈው መጥፎ ነገር ውስጥ እንዳይገቡ ምን ማድረግ አለባቸው ለማለት ነው። እና እንደው በዚህ መልክ እንድንረዳው እኔ ባገኘሁት መረጃ መሰረት ማለት ነው። መምህር።
ልክ ነው። እኛ ዋናው ነገር ቤተክርስቲያንን በሚመለከት ክርስቲያንን ከሞት ለማትረፍ፣ ሞት ስል የነፍስም የስጋ ሞት ለማትረፍ ከፈለግን የዘር ጳጳስ የሚባል ሰው መስቀል መሳለም ውጉዝ መሆኑን ሰው ማወቅ አለበት። የከሌ ጳጳስ ካለ የክርስቶስ አይደለም፣ finished። ይሄ በዮሐንስ ወንጌል ምዕራፍ 1 ላይ የተቀመጠልን ነው።
መጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ያ ቃል እግዚአብሔር ነበረ፣ ያ ቃል ሰው ሆነ፣ ያ ቃል ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበልነው ለኛ ለተጠመቅነው ግን የእግዚአብሔር ልጆች እንሆን ዘንድ ስልጣንን ሰጠን። እኛ ደግሞ ስልጣን የወሰድን የክርስቶስ ልጆች ከወንድና ከሴት ተራክቦ የተገኘ ማንነታችንን ሳይሆን የምንቆጥረው ጥምቀታችን ነው የምንቆጥረው። በጥምቀት የተገኘን እኛን በቤቱ ለማጽናት፣ ክርስቶስን ለማሳየት፣ ከሌቦች ከእምነት ሌቦች ለመጠበቅ፣ ከመለያየት ለመጠበቅ የተሾሙ ካህናት ራሳቸውን ፖለቲካው በሰየመን መሰረት የአማራ ወይንም የክልል ጳጳስ ከተባለ እሱ ጳጳስ አይደለም። አንደኛ ቤተክርስቲያን በክልል ሳይሆን በሀገረ ስብከት ነው የተደራጀችው። አንድ ይሄ መያዝ አለበት። ይሄን ካልኩ በኋላ ሽምግልናው ራሱ የሰይጣን ሽምግልና ነው የሚሆነው። ለምን በሉኝ። አንደኛ ችግር ያለው አማራ ክልል ብቻ አይደለም። በመላው ኦሮሚያ እለት እለት ሰው ይታረዳል። የአማራ ሕዝብ ራሱን ለመከላከል ጦርነት ውስጥ ነው ያለው። ራሱን መከላከል የማይችል ወንድና ሴት በየቀኑ የሚታረድበትን አስቀምጦ አማራ ክልል ያለውን ሸመግላለሁ የሚል ሰው ካለ ሽምግልናው ለሚሞት ሰው ሳይሆን ሊሞት ላለ ስልጣን ማቆያ ነው። ሰው ለማዳን ከሆነ ከጅጅጋ ጀምሮ ቤኒሻንጉል፣ ኦሮሚያ ጠቅላላ፣ አርሲ በእለት እለት ደም ሳይፈስ አያድርም። አዲስ አበባ ቤቱ እየፈረሰ እንባው የሚፈሰው፣ ብርድ ላይ የሚያድረው፣ በብርድ የሚሞተው ሰው ሽምግልናና ድምፅ ይፈልጋል። ከዚህ አስተዳደር እብደት ለማስቆም እሱን ትቶ ራሱን የሚከላከል ሰው ጋር ሄዳለሁ ማለት ይህን ስልጣን ማቆየት ብቻ ነው። ሌላ ምንም ሽምግልና አይደለም። ሰው አማራም ይሞታል፣ ሌላ ክልልም ይሞታል። ያኛው ራሱን እየተከላከለ ነው። ራሱን የማይከላከለው መጀመሪያ ይሸንግሉና ከዛ ራሱን የሚከላከለውን ደግሞ እስቲ አቁሙ፣ የምትዋጉበትን ጉዳይ እንነጋገር የሚባለው በዛ step ነው። የሚታረደውን ትቶ እሸመግላለሁ የሚል ከዚህ በፊት በቅንጅት ጊዜ የወያኔ መሸነፍ ከተሸነፈ በኋላ ቃሉን ሽሮ የቅንጅት ተመራጮችን ማሰር diplomatical ኪሳራ ስላመጣ ያም በሽምግልና ስም የሸፈኑ፣ ስልጣኑን ያስቀጠሉ፣ ሽበት እያላቸው ለዘርና ለአጀንዳ የሚሰሩ ምሁራን የሚባሉ ሰዎች አሁንም ዘር አጥፊውን ስርዓት ለማቆየት ከሆነ ሽምግልና የጀመሩት እና ጳጳሳትን መሳሪያ ለማድረግ ከሞከሩ ምን ያህል መሰሪ እንደሆኑ ያሳያሉ። እንዲህ አይነት ሽምግልና የለም። ምክንያቱም ሽምግልና መስፈርት አለው። ሽምግልና አንደኛ ከዘረኝነት ነፃ መሆን አለበት። ምክንያቱም የህሊና ስራና በፈሪሃ እግዚአብሔር ላይ የተመሰረተ ነው ሽምግልና። ሽምግልና ዘር የለውም፣ ወገን የለውም። የእግዚአብሔር ምሳሌነት ነው። ሰዎችን መርዳት ነው፣ ማቀዝቀዝ ነው፣ እንዲደማመጡ ማድረግ ነው። ሽምግልና በነባር ባህል ላይ፣ ምክንያቱም ሁለቱ ተሸንጋዮች norm ኦቹን፣ ባህሉ መሰረቶች፣ እሴቶች ማክበር አለባቸው። አንተም ተው አንተም ተው ለመባል ሽማግሌ ዋስትና የሚሰጥ መሆን አለበት። አንዱ ባለ ድሮንና ተበድሮ በዓላማ በእቅድ የሚገለውን ከሚገደለው ጋር ማሸነጋገል it doesn't make sense። ሽምግልና ሳይሆን የሚፈልገው ገዳዩን ማስቆም ነው የሚፈልገው። አዲሱ ጋሽ አዲሱ፣ ይሄ ገዳይን ከሚሞተው ሰውዬ ጋር ማስታረቅ አይቻልም። ምክንያቱም ገድዬው ነው፣ ሬሳውን ቀብሬ ነው። ምክንያቱም ችግኝ ተክልበታለሁ ሬሳው ላይ የሚልህን ሰውዬ ሰውነትን ካላወቀ ስርዓት ጋር ሰውን ማስታረቅ አይቻልም። እና እነዚህ የሐሰት ሽምግልና ነው የሚመስለኝ። እኔ አላቃቸውም ሽማግሌዎችን፣ ግን በቅንጅት ጊዜ ያየሁት ወንጀል ሲደብቁ ነው ያየሁት። አዎ፣ ወንጀል ሲደብቁ ነው ያየሁት።
አዎ፣ እንደው ቀጣይ ጥያቄ ነበረ። ችግር ያለው አማራ ክልል ብቻ አይደለም ያሉት እውነት ነው። በኦሮሚያ ክልል ችግር አለ። እነዚህ ሽማግሌ የተባሉ ሰዎች ለእኔ ይህንን ዜና ያካፈሉኝ ሰው በሙሉ ስማቸውን አያውቁም። አንድ ሁለት ስም ጠርተውልኛል በእርግጥ። እና ለምንድን ነው እሱ በኢትዮጵያ ውስጥ ያለውን ችግር ለማስወገድ ካሰቡ አማራ ክልል ብቻ እንደተባለው አማራ ክልል ያለው ኃይለኛ እርምጃ እየተወሰደ ነው፣ እየገደሉኝ ስለሆነ አስጥሉኝ ለማለት ይመስላል። ግን ሰላም በሀገሪቱ እንዲሰፍን ከተፈለገ እነዚህ ሽማግሌ የተባሉ ሰዎች ለምን ወደ ደቡብም እንሄዳለን እና እዛም ደግሞ እንዲሁ ሁኔታ ይመቻችልን አላሉ? ለምንድን ነው? እርስዎ የሚጠይቁትን ጥያቄ እኔም እንደው ልጠይቅ ነበርና ምናልባት በዚህ ላይ ሊሄዱበት ከፈቀዱ ኦሮሞ ክልል ውስጥ ኦሮሚያ ችግር አለ። የኦሮሞ ሕዝብ እየሞተ ነው እና እዛ ለምን አይሄዱም ሽማግሌዎች?
ሽማግሌ እኮ አሁን ተቸገርን። ለምሳሌ የኦሮሚያ መንግስት ተነስቶ እኔ በአዲስ አበባ ልዩ ጥቅም አለኝ ሲል እንዴ ሌላው ሰው ምን ይሁን የሚል እኮ ሽማግሌ መኖር አለበት። ሌላው ሰው ምን የሚባል ነገር ነው የሳይንሱ? አይ ህገ መንግስቱ ከሰማይ ወረደ መሰላችሁ እንዴ? ሁለት ዘረኛ ፓርቲዎች ኦነግና ህወሓት የጻፉት ነው። ለምንድን ነው ህገ መንግስቱ ላይ የሚጠቅሱት? ሰይጣን የጻፈውን ነገር እግዚአብሔር እንደጻፈው ለማስመሰል ለምን ይሰራሉ? ሽምግልናው እንዳው የሚያስፈልገው የዚህ ሁሉ ጣጣ መነሻ የሆነውን የዘር ህገ መንግስት፣ የዘር ክልል እና የዘር መዝሙር፣ የዘር ባንዲራ የምታቆሙበትን ነገር እንድትወያዩ እንሸምግላችሁ ነበር የሚያስፈልገው። በቃ መንስኤው ይሄ ነው። አሁን የተቸገርነው መንስኤውን ይተውና አሁን መገለጫው ላይ ጊዜያችንን ያጠፋሉ ሽማግሌዎችም ይሁኑ ዓለም አቀፍ ዲፕሎማቶች። አየህ፣ መንስኤው የዘር ህገ መንግስት፣ የዘር ፖለቲካ፣ የዘር ክልል፣ የዘር ባንዲራ፣ የዘር መዝሙር፣ የዘር ትርክት ነው። እነዚህ ተጠራቅመው ነው ማረድ፣ መግደል፣ ማፈናቀል የጀመሩት። ከዛ የዘር ሰራዊት፣ ልዩ ኃይል፣ የሶማሌ ልዩ ኃይል፣ የአማራ ልዩ ኃይል፣ የትግሬ ልዩ ኃይል፣ ልዩ ኃይል የምን ኃይል ልዩ ለምን ሆነ? የኢትዮጵያ ኃይል ነው እኛ የምንፈልገው፣ የሰው ኃይል። እና ሽማግሌዎቹ ይሄን የማይረባ ወሬ ትተው 50 ዓመት ሙሉ ያረደንን በሽታ ማከም አለባቸው። ሽምግልና እንዳልነው ስህተትን ነው አይደለም። እኔ እሳሳታለሁ፣ ሀሳብ አለኝ አልኩ። ጋሽ አዲሱ የራሱ ሀሳብ አለው። ከዛ እኔም ትንሽ ትክክል ነኝ፣ ግማሽ ስህተት ነኝ። ጋሽ አዲሱም ትንሽ ትክክል ነህ፣ ግማሽ ስህተት ነህ። ከዛ ተፋጨን፣ መወያየት አልቻልንም፣ ስሜት ውስጥ ገባን። አንተ ትንሽ ከበድ ስለምትል ገፈተርከኝ። አሁን ልነሳ ስል ትገፈትረኛል። ስለዚህ ሰው መሀል ይገባና ቆይ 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 ብሎ ገፍታሪውን ይይዛል። የሚወድቀውን አይደለም፣ ኃይል ያለውን ነው የሚይዘው። ይይዘውና ቆይ እስቲ ብሎ አቀዝቅዞ ቁጭ በሉ ይላል። ምንድን ነው ቆይ እስቲ እዚህ ውስጥ የከተታችሁ ይላል። አይ እንደዚህ እንደዚህ ብለን ሀሳባችንን እንገልጣለን። ሽማግሌዎቹ በፈሪሃ እግዚአብሔር፣ በባህል እውቀት እና በሌሎች ሚዛን ያዩታል። በእሴቱ በጋራ በምንጋራው በነባር ነገር ያዩታል። ያዩትና በዚህ መሰረት አብዛኛው ጥፋት ያንተ ነው። የወደቀው ሰውዬ ሊሆን ይችላል የተገፈተረው፣ አንተ ነህ። ይሄ የገፈተረ ሰውዬ ትክክል ነው ሊል እኮ ሁሉ ይችላል። ወይንም አቅም የለውም እንጂ እሱ ነው ትክክል፣ አንተ ገፍታሪው ስህተት ነህ ይላል። አሁን ያሉ ሽማግሌዎች ከገዳይ ጋር ቆመው ነው እስካሁን ሲሰሩ ያየ ነው። ከህወሓት ጋር ቆመው ቅንጅትን አሳፍነው diplomatically ያገኘውን ኃይል ሁሉ አሳጥተው ወያኔን አስቀጠሉት ስልጣን ላይ share እንዳያደርግ አድርገው ማለት ነው። አሁን ደግሞ መጡና ድሮን ተበድሮ የሚፈጅ፣ በቡልዶዘር የሚቀብር፣ አርሲ፣ ባሌ፣ ሐረርጌ ሰው የሚያርድ፣ ከተማ የሚያፈርስ፣ እያሳፈነ የሚያስወስድ፣ አራሪዎቹን ለፍትህ ከማቅረብ ይልቅ ታርቀናል ብሎ ከተማ የሚያመጣ፣ አየው፣ ራሱን የሚከላከለውን ትጥቅ የሚያስፈታውን ሰውዬ አይ ልሸምግል ልሸምግል አይደለም፣ አንተን የበላይ ላርግህ እንደማለት ነው። ሐረርጌ የሚያልቅ ሰው፣ አርሲና ባሌ የሚያልቅ ሰው ሰው አይደለም? አዲስ አበባ ቤቱ የሚፈርስበት ሰው ሰው አይደለም? አማራ ክልል ብቻ ነው ችግር ያለው? ችግሩ መንግስት ነው፣ የታወቀ ነው። መንግስት ከሆነ መንግስትን behave እንዲያደርግ ሁለት ስራ ነው መስራት የሚችሉት። የህሊና ፍርድ ህዝቡ እንዲሰጠው እና ይሄንን የጥፋት መንግስት እንዳይደግፍ በአደባባይ አቁም ብሎ መናገር ነው መጀመሪያ ለአጥፊው ማለት ነው። ልጆቹ ደግሞ ራሳቸውን ለመከላከል የተነሱ እዛም እዛም ያሉ ሰዎች ደግሞ እኛ መንግስት ሰምቶን እያቆመ ነው፣ ጥፋቱን ሰምቶን ሊያቆም ተስማምቷል። እናንተም ራሳችሁን ለማዳን ያደረጋችሁት ጥረት እሱ ስላቆመ ይሄ ሁሉ ውጊያ አያስፈልግም። ለወደፊቱ እንዴት እንደምንተዳደር ውይይት ይፈልጋል። እኛ ሽማግሌዎች ያንን guarantee አድርገን ሁሉም እኩል በሆነበት ጠረጴዛ ላይ ልናስቀምጣችሁ ነው፣ ኑ ይባላል። ቦምብ እያዘነበ ለ1000 ዓመት አታሸንፉልኝም የሚል የዘር መሪ አስቀምጠ፣ ሂትለር አስቀምጠ፣ ጥቁር ሂትለር ሽማግሌ ልንልክ ነው። ይሄ ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ እውነት የሆነ ሰው ብቻ ነው ለዚህ ሽማግሌ የሚሆነው። ጳጳሳትን ደግሞ Particularly ጳጳሳትን የጠሩት ጋሽ አዲሱ particularly አባገዳ ይሉና ኦነግና ብልጽግናን ያሸመጋግላሉ። ሽምግልናን ለዘር ነው የሚያደርጉት፣ ለፖለቲካው fit እንዲያደርግ አድርገው። መንበረ ሰላማ ይሉና ደብረ ጽዮንና ጌታቸውን ያሸመጋግላሉ። እዛው በዛው ማለት ነው። የዘር ጳጳሳት አይደሉ? አሁን ደግሞ አማራ ይሉና አማራ ለአማራ ሳይሆን አማራ ለብልጽግና ያሰግዳሉ። Look፣ formula ው ለሁሉም አማራ አሁን የአማራ ጳጳሳት የተባሉት የአማራ ነን ስላላሉ ክርስቲያን ሆነው ስለቆዩ ወደ አማራነት ለማውረድ የተዘረጋ የሙሐዘ ህምዝ ዳንኤል ክብረትና የአብይ ሴራ ነው። ይሄ እውነተኛ ጳጳሳትን አማራ ለማድረግ ከክርስቶሳዊነት ለማውረድ የተዘረጋ ወጥመድ ነው። አማራን ለመሸንገል የአማራ አካባቢ ጳጳሳት አያስፈልግም። አባገዳውም ጳጳሱም ሼኪውም ከየትም ያለ ሽማግሌ ከተከበረ፣ ለነገሩ እነ ሽመልስ አባገዳንም ካልታዘላቸው ይገላሉ። የታወቀ ነው። ገለውታል የከረዩን አባገዳ። ጳጳሳቱን እኮ አሁን ከህዝብ ለይተው ለይተው በጥይት ነው እኮ የሚያስወግዱት ወደፊት። እነዚህ ሰዎች በህዝብ ባይቀልዱ ይሻላል እኮ ጳጳሳቱ ራሳቸው። ምዕመናኑን ማክበር አለባቸው። አንዱ ዋስትናቸው እግዚአብሔር ነው፣ የታወቀ ነው። ግን ምዕመናን ደግሞ አጥሮቻቸው ናቸው። እና ምዕመናንን እያስቀየሙና ከብልጥ ጋር እየተባበሩ ብቻቸውን ቆመው ለመገደል ባይዘጋጁ ይሻላቸዋል። ሰውየው ይፈጃቸዋል። ምንም ጥርጥር የለኝም እኔ።
ለነገሩ ግን እነዚህ የተላኩ ሽማግሌዎች በራሳቸው አነሳሽነት የተሰባሰቡ አይመስለኝም። እንደው በግሌ ሂዱ እስቲ በዚህ በኩል ደግሞ ሞክሩት ተብለው እንደሆነ ይገባናል። እዛ የተገኙት ሰውም እንደነገሩኝ ከአሁን ጀምረን ሸምግሉ ወይም ደግሞ ሀሳብ አቅርቡ አንባልም፣ ከመጡ አንቀበልም አለም እንቀበላለን፣ የሚፈልጉት እርዳታ ከኛ ካለ እንሰጣለን ነው። ለመሆኑ ግን እነዚህ የሚያሸማግሉ ሰዎች መንግስት በፈለገው ቦታ ተሸምጋዮቹም ፋኖዎች ማለት ነው በሚፈልጉት ቦታና ጊዜ ለመገናኘት የሚቻል መንግስት የሚፈቅድ ይመስሎታል መምህር? ለምሳሌ እነሱ የሚመርጡት ገለልተኛ ሀገር አሸማጋይ ሽማግሌ የሚያደራድር ደግሞ ሀሳብ አቅርበው ይቀበላቸዋል? እነሱ የፈለጉትን ይዘው እንደው ለመሸምገል ካልሆነ በስተቀር።
ጋሽ አዲሱ፣ የኛ መንግስት በሌላ ኃይል የሚንቀሳቀስ ነው። ብድር የሚሰጡት፣ የስለላ መዋቅር የሚዘረጉለት፣ ጠበንጃ የሚያውሱት፣ የሚጨርሰው ሰው በዓለም እንዳይሰማ በሲኤንኤን በቢቢሲ እንዳይነገር ይህን ሁሉ ዓመት እልቂት የደበቁለት እነሱ remote control ይዘው ነው የሚያዙት። የፋኖ መጠናከር ይሄንን የሚያዙትን ማሽን እንዳያሳጣቸው በሽምግልና ስም ጊዜ ገዝተው አማራን ከፋፍለው ለማጠፋፋት ለመስራት ነው፣ ጊዜ ለመግዛት ነው። ይሄ የሚታወቀው እንዴት ነው? ትጥቅ እያስፈታ ነው አማራን፣ ብር ሸለቆ እያስገባ ነው አፍኖ ከየቦታው እየሰበሰበ እነሆ ወለጋና ሰሜን ሸዋ ሲያርዱ የነበሩ ሰዎችን ታርቀናል ብሎ ለኃይልነት አምጥቶ የ military uniform አልብሶ ለገዳይነት official ገዳይ ለማድረጋቸው ያኔ ጫካ እንዳልጠየቅ ጫካ ቁጭ ብላችሁ ረዱ ነበር የሚለው። አሁን ኑና አብረን እናጥፋ ነው እያለ ያለው። አየህ። ስለዚህ ይሄ መንግስት ልክ ጃልመሮን ታንዛኒያ እንደወሰደ ሁሉ እነዚህ በ remote የሚያዙት በቃ ውሰዳቸውና ጊዜ እንግዛ ያቁሙልህ፣ አንተ እስከዛ ትዘጋጃለህ ካልኩት ያመቻቻል። ስለዚህ እምቢ ይላል ወይንም አይልም ለማለት አዛዦቹ ይሄን ሀሳብ አብረው የሚሰሩ ሰዎች ህወሓትና ኦነግን አድነን ነው ኢትዮጵያን የምናድነው ብለው ሌላ ትግል እየተከላከሉ ያሉ እዛ እናንተ ሀገር ያሉ የባይደን አስተዳደር ትላልቅ ባለስልጣኖች እነሱ remote ኡን ይዘው በቃ አሁን በሄሊኮፕተር ታንዛኒያ ይምጡ ፋኖዎቹ፣ ካልተስማማችሁ ጃልመሮን እንደመለስ ነው እንመልሰዋለን ወይንም እንደወጡ እናስቀራለን ሊባባሉ ይችላሉ። ስለዚህ መንግስት እምቢ ይላል እምቢ አይልም የሚባል ነገር የለም፣ ይታዘዛል። በቃ አሁን አዛዦቹ ማወቅ ነው የሚቀረን፣ እሱ ነው የሚቀረን። ይታዘዛል። አዘውታል ወይስ አላዘዙትም ነው ጥያቄው። ሽምግልና ሁለት ነገር ይፈልጋል አይደል? ቅድም እንዳልነው ሸምጋዮቹ ሽማግሌዎቹ ታማኝ መሆን አለባቸው። ከዚህ በፊት ክፉ record የሌላቸው፣ ስልጣን ላለው ያላደሉ መሆናቸው መረጋገጥ አለበት። አሁን ሽማግሌዎችን አላውቅም እኔ።
ግን ኢትዮጵያ ውስጥ በጣም መፍትሄ ያመጣሉ ብዬ ጠብቄ ያፈርኩባቸው ሽማግሌዎች በቅንጅት ጊዜ ያየኋቸው ናቸው። አሳፋሪ፣ የመጨረሻ በኢትዮጵያ ታሪክ የመጨረሻ ሽምግልና የተዋረደበት። ከዛ ቀጥሎ አባገዳ የሚባለው ውርደት ነው ያየሁት። አባገዳ የሚባለው በመላው ኦሮሚያ ሰው ሲታረድ ዝም ብሎ የሆነ ጊዜ አንድ ቦታ የሆኑ ሰዎች ሲሞቱ መግለጫ ሰጠ ተሰብስቦ። ከዛ በኋላ ሽምግልና ወደቀ ኢትዮጵያ ውስጥ። አሁንም የትኞቹ ሽማግሌዎች እንደጠየቁት አናቅም። አንደኛው የሽማግሌዎቹ ታማኝነት ለሕሊናና ለእግዚአብሔር መገዛት እና የሀገሪቷን ነባር ባህልና እምነት ማክበር፣ ከሀገራችን እምነቶችና ባህል ውጪ ለሌላ ሀገርና ግሎባል ዓላማ የሚሰሩ ሰዎች ሽማግሌ መሆን አይችሉም። አንድ በወንድማማቾች መሀል ሲሆን ይሄን እንቶ እሺ ጥሩ ሊሆኑ ይችላሉ፣ አናቃቸውም። እኔ ቅንጅቱን ጊዜ ነው እያሰብኩ ያለሁት። ሁለተኛው የሚሸመገሉ የሚጋጩ አካላት ራሳቸው ሽማግሌዎቹ ማመን አለባቸው። አንድ ገለልተኛና ለኢትዮጵያ ነባር ባህሎች፣ እምነቶች ለሕሊናና ለእግዚአብሔር የሚገዙ ናቸው ብለው ማመን አለባቸው ሁለቱም ወገኖች። ሶስተኛ ሁለቱም ወገኖች ከቁማርተኝነት ነፃ የሆኑ መሆን አለባቸው ቃላቸውን ለመተማመን። የኦነግ ኦሮሙማው መንግስት ግን ቁማር ነው አለ ፖለቲካ። ይሄ ፊት ለፊት ነው የሚሉት። Taphannee nyaanne qumaara taphannee nyaanne ተጫውተን በልተናል። በቃ ፖለቲካ ማለት ከውስጡ ምንም የለም ተንኮል ብቻ ነው ያሉት። ሸገርን ያቋቋምነው አዲስ አበባን ለማነቅ ነው፣ ከዛ ቀስ በቀስ ልናስወግድ ነው የሚሉ ሰዎችን እና አታጥፉኝ የሚሉ ሰዎች መሀል ቁጭ ብሎ ምን እንደሚሸመገል እስቲ እኔ ማሰብ አልችልም። ምንድን ነው ማድረግ የሚቻለው በዚህ ጊዜ? ለመኖር የሚፍጨረጨረውንና ሊያጠፋ የተደራጀውን መሸምገል ሳይሆን ሊያጠፋ የተደራጀው already ፍርደ ገምድል መሆኑ ስለታወቀ እሱን ነው challenge ማድረግ ተደራጅቶ እንደ ሽማግሌ። ለምን ጥቅሙ ምንድን ነው? ሽምግልናን እምቢ ካለ ይህን ክፉ ስርዓት ደግፈው ወታደርም ካድሬም ሰላይም ሀብት አቅራቢም የሚሆኑትን መክረህ እንዳትደግፉ ለማለት ለማጋለጥ ነው ሽምግልናውን የምትሰራው። ክፉን እንጂ የሚታረቅ ነገር የለም። እዚህ መሀል የሚጠፋና የሚያጠፋ ሰው አይታረቅም፣ ሊሆን አይችልም። የሚያጠፋው ማጥፋቱን ማቆም አለበት። እስካሁን ላጠፋው መካስ አለበት። ወደፊት ላያጠፋ ስርዓቱና ሁኔታው የሚቀየርበትን መዋቅር እንዲዘረጋ ግልጽ መሆን አለበት። ይሄ pain killer አይደለም። ራሳችንን ሲያመን ራሴን ያመመኝ ምናልባት ልቤ ታሞ ይሆናል። የልቤን ህመም ሊነግረኝ ነው ራሴ የታመመው። አስፕሪን ውጬ ራሴን ባደነዝዝ የልቤ ህመም ይቆማል ማለት አይደለም። ሐኪም ቤት እስክደርስ ከህመሙ ለመታገስ ነው። ሽማግሌዎች አስፕሪን መሆን የለባቸው። ሽማግሌዎች ለምሳሌ እውነተኛውን አባገዳ፣ የድሮ አባገዳ እኔ አውቃቸዋለሁ። ቦረና የገርባና የቦረና ግጭት፣ የሶማሌና የቦረና ግጭት ለመፍታት ስንሄድ አባገዳው እኛን challenge የሚያደርጉበት መንገድ አላቸው። እኛ በዘመናዊው secularism ስንሄድባቸው እናንተ ከመጣችሁ በኋላ ነው እኛ እንቅልፍ ያጣነው ነው ያሉን። አንድ ጊዜ እንዴት ስንል እኛ በኦሮሞ ግጭቶች ስድስት ደረጃ አልፈው ነው ወደ እሳት የሚቀየሩት አሉ። እናንተ የምትመጡት ስድስተኛ ላይ ከመጣችሁ በኋላ ደግሞ ምስክር ጠርታችሁ አንዱን ተሸናፊ አንዱን አሸናፊ ታደርጋላችሁ። ከዛ ሪፍሬንደም የሚባል ነገር አመጣችሁና እውነትን በበዛ ድምፅ በየናችሁ። በበዛ ድምፅ ለምሳሌ እኛ ኦሮሞች ድምፃችን ብዙ ከሆነ ሶማሌ አናሳ ከሆነ ሐሰታችንን የኛ ነው ብለን መሬቱን እንወስድባቸዋለን። መዋሸታችንን ካወቅን እንቅልፍ አይወስደንም። እነሱም ዋሽተው ስለበዙ ከወሰዱብን መሬታችን ተወስደዋልና እንቅልፍ አይወስደንም። ውሸት አስተማራችሁን፣ እውነት በድምፅ ብልጫ አይደለም ብለው የእኛን ዲሞክራቲክ እና የ referendum concept challenge ያደረጉት የቦረና አባገዳ ናቸው። ምክንያቱም ሞያሌን ለሁለት አካፈልናቸው ሄደን ሶማሌና ኦሮሞ ብለን አብረው የሚኖሩት ግን ቦታው የኦሮሞ ነው naturally እዛ አካባቢ የነበረው፣ ሶማሌዎቹም እየሰፈሩ አሁን የኦሮሞ የሚለውን ቃል ራሱ እኔ ተሳስቻለሁ የሚባል ነገር ስለሌለ ቦታው የኢትዮጵያ ነው። You can live everywhere። ግን በአሁኑ የዘር አስተሳሰብ የኦሮሞ ነው ተብሏል፣ የኦሮሞ ክልል ነው ተብሏል። ከብት ሊያሰማሩ መጥተው ጎጆ እየሰሩ እየበዙ እየበዙ ቦታችንን ወሰዱ እንዲሉ አረጓቸው ቦረናዎቹ። እነዛ ደግሞ no እኛ እዚህ አለን አሉ። አየህ፣ ስለዚህ ያ ሽምግልና የቦረና ያየሁት ስድስቱ ደረጃ እኛ አናውቀውም፣ ህዝቡ ነው የሚያውቀው። ምንድን ነው የሚሉት እነሱ? የመጀመሪያው የግጭት አፈታት ኮሚ፣ ኦሮምኛ አትችልም ጋሽ አዲሱ? ኮሚ ማለት ቅሬታ።
ሞክራለሁ። አብሬ ነው
አዎ፣ ኮሚ የመጀመሪያው ኮሚ ነው። በዛ ማህበረሰብ ውስጥ የሚኖረው ሰው ኮሚ አይታይም በአይን። በነገራችን ላይ mechanism አለው፣ ባለባህሉ ነው የሚያውቀው። ከኮሚ ቀጥሎ ወልደቡ ነው። ወልደቡ ማለት አለመግባባት፣ አይን ውስጥ አለመተያየት ነው። ምንም ጦርነት የለም፣ ግጭት የለም፣ ስድብ የለም። ግን በቃ you are indifferent፣ ወልደቡ ነው። ቀጥሎ ደግሞ ወልዲዱ ነው። ወልዲዱ አለመግባባት ነው። በንግግርም አንድ ሰው ቢያፏጭ እኔ ላይ ነው ያፏጨው፣ የሆነ ነገር ቢናገር አሽሙር ነው፣ ውሻ ቢመታ ምልክት ነው እያለ ይተረጉመዋል። አሁን ይሄ ወልዲዱ ነው፣ አለመግባባት ነው። በቋንቋም በምንም አለመግባባት ነው። አሁንም ድብድብ የለም። ቀጥሎ ወልደቡ፣ ቀጥሎ ወሊቡ ነው። ልረሳቸው ነው ስድስቱን፣ እንዴት ረሳኋቸው ማለት ነው። አሁን በአራት ልጨርስ ነው። ስድስት ናቸው። ወሊቡ ነው፣ ግጭት ነው። ይሄ በአፍ በስድብ በምን እና ስም በማጥፋት ይጀመራል። ከዛ ወሊቡ ነው፣ ወልጡሬሱ አለ፣ ወሊቡ አለ። ከዛ ጄቁምሳ ነው፣ የመጨረሻው ረብሻ ነው። ያኔ መንግስት ጠመንጃ ይዞ ይመጣል። ለምን መጣ ብትሉ አሉ፣ already እኛ እሳት እያነደድን ነው አሉ። እሳቱን አይቶ ነው የሚመጣው። እሳቱን ያሞቀውን የታች፣ አዎ፣ አምስቱን አያውቃቸው። ይመጣና ሪፍሬንደም ይላል አሉ። ከዛ ወይ በጠመንጃ መሀላችን ይገባና እሳትን በእሳት ያበርደዋል አሉ። ግን እሳቱ እኮ አለ አሉ በየቤታችን፣ አላጠፋውም። እኛ ግን እናጠፋዋለን፣ እንፈውሰዋለን፣ እንክሳለን፣ አብረን እንኖራለን፣ እንጋባለን፣ እንዲህ አድርገን እናጠፋዋለን። አዲስ ግጭት ሊመጣ ይችላል። የድሮው ግን አይቆጠርም፣ አይመዘገብም። ወያኔና ኦነግ ያደረጉት የዛሬ 150 ዓመት እንዲህ ሆነን ነበረ፣ እንትና ጡታችንን ቆርጦ ነበረ፣ ትግራይ በጣም ትልቅ ነበረች፣ ዲቃሎች መጥተው እንደዚህ ያደረጉን። አሁን የሆነውን ትተው አሁን እየገደሉን ድሮ ስላልነበረ ሰው አውርተው የነበረውን ሰው ያጠፋሉ። Okay፣ አሁን
ቀደም ሲል
በዚህ condition ምን አይነት ሽማግሌ ነው? አንደኛ ራሱን ከዘረኝነት ነፃ መውጣት አለበት። ሁለተኛ እንደ ወንጌል ነፍስን የሚገሉትን እንጂ ስጋን ብቻ የሚገሉትን አትፍሩ፣ ስጋና ነፍስን አዋህዶ በሲኦል የሚቀጣውን ብቻ ፍሩ የሚለውን ገንዘብ ያደረገ ሰው ነው ሽማግሌ። ስለ መንግስተ ሰማያት ስለ እግዚአብሔር ብሎ የሚሰራ እንጂ እኔ Global Fund አንቀሳቅሶ ምናምን በቃ ለዚህም ፈንድ ይሰበስቡ ይሆናል እንዲህ አይነት ሽማግሌዎች።
የተከበራችሁ የፕሮግራማችን ተከታታይ አድማጭ ተመልካቾች፣ ይቅርታ መምህር እመለሳለሁ። የምንወያየው ከመምህር ፋንታሁን ዋቄ ጋር ነው። መነሻችን የአማራ ጳጳሳትና ቋሚ ሲኖዶስ በሚለው ርዕስ ዙሪያ ነው። ለሽምግልና ለምንድን ነው እሱ የአማራ ጳጳስ የተባለው? ለመሸምገል ሙስሊም ሽማግሌም ከደቡብም ያለ ሽማግሌ ሄዶ ሊያስማማ ሊያስታርቅ ሲችል የአማራ መባሉ የዘር ጉዳይ ገኖ እንዲወጣ በመደረጉ ነው። ዓላማቸው ይሄ ነው። በእውነቱ ብዙዎቹ በዚህ ሀሳብ የሚስማሙ ናቸው። ቀደም ሲል መምህር እንደጠቀሱት ሽማግሌዎቹ በ97 ጊዜ በቅንጅት ጊዜ የነበሩት የሽምግልና አካሄድ ወይም ሽማግሌዎች ብዙውን ሰው ያሳፈሩ፣ በጣም ያሳዘኑ እንደሆነ ግልጥ ነው። በአሁኑ ሽምግልና እነማን እንደሆኑ አላቅም ብለዋል። አንድ ሁለት ስሞች ሰምቻለሁ። አሁን ካሳሁን የሚባሉ ወጣትነት እድሜ ያላቸው ሰው አላቃቸውም እኔ። ሌላው አቶ በላይነህ ክንዴ ያሉበት እሳቸውን አውቃለሁ በስም። ሌሎቹን እንግዲህ በደንብ አላወቁም። የእስልምና እምነት ተከታይ የሆኑ ሽማግሌዎችም አሉበት አሉ እዛ አምስቱን ሊቃነ ጳጳሳት ካናገሩት ውስጥ። ነገር ግን እነዚህ ሁለቱን እንደው በስም ያውቋቸው ከሆነ ታሪካቸውን ምናልባት እኔ ድሮ ከማውቃቸው ውስጥ አንዳቸውም የሉም ከዚህ በቅንጅት ከነበሩት። እንዲሁ በተባራሪ የምሰራው ደግሞ አንድ የፕሮቴስታንት አማኝ ፓስተር የሆነ ሰው እንዳለበትም በተባራሪ ሰምቻለሁ። እና እነዚህ ሁለቱን ስሞች ያውቋቸዋል መምህር?
እኔ በላይነህ ክንዴን ነው እንግዲህ የምሰማው፣ በግል አላቃቸውም። ባለሀብት መሆናቸውን አውቃለሁ። ሌሎቹን አላቃቸውም። ግን ባለሀብት ሆነህ ሀብትህን አካውንትን የሚዘጋና የሚከፍት፣ ታክስ የሚጨምርብህ፣ ሲፈልግ መሬት የሚቀማህ መንግስት ስር እየኖርክ neutral ሆኜ ሸመግላለሁ ካሉ በላይነህ ክንዴ እውነትም በጣም ቅዱስ ሰው ናቸው። ሀብታቸውንም ሊሰው ነው ማለት ነው። አብይ ላይ ሊፈርዱ ከሆነ፣ የሚፈረድበት ከሆነ፣ ይኸውላችሁ ሽማግሌ ለመሆን ጭራ ሊኖረን አይገባም። የምንፈራው ነገር ሊኖር አይገባም። ሽምግልና ሰማዕትነት ነው። ለምሳሌ ድሎትና ምቾት ያደነዘዘው ጳጳስና መነኩሴ ሽማግሌ አይሆንም። ምቾቱን የሚያሳጣው ከመሰለው መንግስት ለመንግስት ነው የሚያደላው። ለምሳሌ የኦነግ ኦሮሙማ መጅሊስ ውስጥ ያለ ሰው፣ ዘርና እስልምናን ያምታታ ሰው ለምሳሌ ሽማግሌ መሆን አይችልም። ምክንያቱም ይሄ መንግስት የኦሮሞ ነው ብሎ ስለሚያምን ምንድን ነው የሚሸመግለው? ያው ሰው ሽማግሌ ለመሆን መጀመሪያ ከዘረኝነት ነፃ መሆን አለበት። ሁለተኛ የሚፈራው ነገር መኖር የለበትም። ሶስተኛ ለህሊናው መገዛት አለበት። አራተኛ የሚጎተት ይሄ በተለይ ገንዘብ፣ ስልጣን ውስጥ ካለ እሱን አጣለው ካለ ሽማግሌ ሊሆን አይችልም። ወይ ዝና የሚፈልግ ከሆነ፣ ዝነኛ ሰው ለምሳሌ ሽማግሌ አይሆንም፣ ተላላኪ ነው የሚሆነው። ብዙ ዝነኛ ሰዎች እንሸመግላለን ብለው ሽምግልና ማን ነው ዝነኝነት ለገበያ ነው የሚሆነው፣ እቃ ለማሻሻጥ፣ እውነት ተናግሮ ለመሞት አይሆንም። እና የታዋቂ ሰዎችና የአርቲስት ሽምግልና እኔ አይገባኝም። የሯጭ ሽምግልና፣ የአርቲስት ሽምግልና፣ የባለሀብት ሽምግልና no። እንደ ቅዱስ ዮሐንስ ለመሞት የተዘጋጀ ሰው ነው ሽማግሌ። እና እነዚህ እኔ ጋሽ አዲሱ ያጋጠመኝን ልንገርህ። በሽምግልና ሰላሌ እና ሌላ ቦታ አባገዳዎችን በሆነ አጋጣሚ በስራዬ ምክንያት ኦርቶዶክስ የሆኑትን አባገዳዎች በተለይ እንዳው ሃይማኖቱ በዘር ተመንዝሮ ሰዎች በስጋቸው እንዳይሞቱ ልጆቻቸውን እንዲመክሩ፣ ይሄ አባገዳነት የሚባለው ነገር የባህላዊ አገልግሎት እንጂ ከሃይማኖት በላይ እንዳልሆነ፣ ዘረኝነትን እንዲቃወሙ ለማነጋገር ብዙዎቹን አናግራለሁ። በተለይ retired የሆኑ አባገዳዎች አማካሪ ሽማግሌም ስለሆኑ እነዚህ አዋቂዎቹን አናገራለሁ። እና አንድ ጊዜ እግዚአብሔር አመቻችቶልኝ ተሰበሰቡልኝ እነዚህ አባገዳዎች ማለት ነው። አንደኛው አባገዳ ከተሰበሰቡት ሽሜ የተከለው ነው። የእውነት ባህል የተከለው ሳይሆን ሽመልስ የተከለው ነው አንደኛው ብቻ። ሌላው ግን በእውነት የባህል ሰዎችን ነው ያገኘሁት። እና አንድ ቀን ተኩል ነበረ የምንወያየው። ደግሞ ቦታውን ከተናገርኩ ሄደው እንዳያስጨንቋቸው ነው የተውኩት። ስንወያይ አንደኛው ይሄ ሽሜ የተከለው ያው የተላከበትን አለ። አንደኛው ግን already retired ያደረጉ አባገዳ ብድግ አሉ፣ እጃቸውን አንስተው። እሺ አባታችን አልኩ። ልጄ አሉ፣ እናንተ ያመጣችሁብን መቅሰፍት መመለሻው ገና ነው። እኔ ሽምግልና ከተውኩ 2 ዓመቴ ነው። ምንም ላልሸመግል ወስኜ አቁሜያለሁ አሉ። ለምን አባታችን? የልጄ ልጅ አዲስ አበባ ይማራል አሉ። ሄዶ ከዛ ከገጠር ቦታ ዩኒቨርሲቲ ነው የሚማረው ልጁ። ልጁ ለካ በዘመኑ የዚህ የዘረኝነት የተጠመቀ ነው፣ በጥላቻ በምናምን አማራ የሚባል ኦርቶዶክስ የሚባል ነገር እንዲጠላ ተደርጎ ያደገ ልጅ ነው። የልጃቸው ልጅ ነው። እሳቸው አያት ናቸው። እና ቤት መጣ ለእረፍት አሉ እኔ ጋር፣ እና ዳዊት እየደገምኩ ነበር አሉ። መጣና ዳዊቱን ከእጄ ላይ ቀምቶ የዚህን የነፍጠኛን መጽሐፍ በዚህ ቋንቋና በዚህ ፊደል ታነባለህ ብሎ ዳዊቴን ጣለው አሉ። አንድ ብለህ ያዝልኝ አሉ። ይሄንን አንድ ብለህ ያዝልኝ አሉ። ሁለተኛ ሽምግልና ያቆምኩበት፣ ሁለተኛ ለሽምግልና ስቀመጥ ከዞንና ከቀበሌ እየተደወለ እከሌና መንደርና እከሌን እየሸመገሉ መሆኑን ሰምተናል። ስለዚህ ለእከሌ ነው የምትፈርደው ይሉኛል። እኔ በስልክ ሽማግሌ አልሆንም። እግዚአብሔርን እየሰማሁ ነው የምሸመግለው፣ ሕሊናዬን እየሰማ ነው የምሸነግለው። ስለዚህ ልጄ እግዚአብሔርን የሚፈሩ ለሕሊና የሚታዘዙ ሰዎች እስኪገኙ ድረስ ወይ እስከዛ ሞታለሁ፣ እኔ ሽምግልና አቁሜያለሁ። ያልከው ነገር ጥሩ ነው። እኔ ስለማልናገር እንዳሁን የደከምከው አፌ ተዘግቷል አሉኝ። አፋቸው ያልተዘጉ ሰዎች ካሉ ለሰማዕትነት የሚናገሩ ናቸው እንጂ ይሄ ቀኖና ሳይቀር ከአብይ ደብዳቤ ተቀብሎ ንጹህ ንጹህ ጳጳስ እያለ ዘር የሚሾም ሰው ሽማግሌ ይሆናል ብዬ እኔ አልጠብቅም። ማንም አያምነውም፣ ሽምግልናው ማንም አይቀበለውም።
እንደው ብዙ ሰዎች በዚህ ዙሪያ የሚናገሩት እርግጥ የአሁኑ የዚህ አማራ ጳጳሳት የተባሉት የሄዱት እንግዲህ በጠቅላላ ጉባኤ ወይም ምልዓተ ጉባኤ ስብሰባ አለ ተብለው ሊሆን ይችላል። ይሄ መባሉ በራሱ እንዲገኙ አዲስ አበባ ማታለያ መንገድ ነው። ከሄዱ በኋላ ግን የለም ነገሩ እንደዚህ ነው፣ ቋሚ ሲኖዶስ ላይ ነው ተባለ። በዚህ ነገር እንደው አለመሳተፍ አይሻላቸውም ወይ አባቶች? እኔ እንደው የምለው በዚህ ጉዳይ ላይ ይሄ ማኖ የሚነኩበት ነገር ነው። ሽምግልና ከተፈለገ ቅድም እንደተባለው ከሁሉም ቦታ እውነተኛ ፍርድና ሽምግልና የሚያካሄዱ ሰዎች ተፈልጎ መሸምገል ነው እንጂ እንደዚህን አባቶች እንደው ባይነካኩ አርፎ ቢቀመጡ፣ ለምን ኃላፊነት የተሰጣቸውን ልጆቻቸውን አማንያኑን እርግፍ አድርገው የተዉ ሰዎች አሁን ጦርነት የሚያካሄድ መንግስትና ተዋጊ ኃይሎችን እንሸመግላለን ማለት እረፉና ቁጭ በሉ ለመንግስት ተገዙ የሚለው እንጂ አይሸመግሉም የሚል ብዙ ቅሬታ ይሰማል። እንደው መምህር እነ አብይ ፈቃደኛ ሆነው ፋኖዎች በፈለጉበት ቦታ ሄዱና ይቀመጡ እንበል፣ በራሳቸውን ፈቃድ ይሁን በአሜሪካ አለቆቻችንም አስገዳጅ ይሁን ስብሰባ ቢቀመጡ የኢትዮጵያ ጉዳይ በሽምግልና የሚፈታ ይመስልዎታል? እንዴት ያውታል? አባቶችንም እዛ መሳተፍ ራሱ የሚደገፍ አለመሆኑን ግምት ውስጥ አስገብተን እንደው ምን አስተያየት ይሰጣሉ? ሰላም የሚመጣ የኢትዮጵያ ጉዳይ የሚፈታ ይመስልዎታል?
እነዚህ remote control የያዙት remote control አሁን ሶሪያን ያፈረሱት ጠመንጃ በብዛት አስገብተው ተቃዋሚዎቹን አብዝተው አሳድ ራሽያን በማስጠጋቱ ተቀይመው አይሲስን ሳይቀር ደግፈው አገር ሲያፈርሱ የነበሩ ሰዎችን አይተው ይኸው አምባገነኑ አሳድ ወደቀ የሚሉ የኢትዮጵያ ጨፋሪዎች አሉ። ጅላጅል። አሁን አብይን መጣል መሆን የለበትም አላማው። አብይ አይደለም ጉዳዩ። ጉዳዩ ትርክቱ፣ አስተሳሰቡ፣ የሀገር arrangement ኡ ነው የተበላሸብን። እንዲህ ሃይማኖት እኮ የጽንፈኞች ሆኗል እኮ፣ ዘርና ጽንፈኝነት ተቀላቅሏል እኮ። አብይን ጥለህ እኮ ገነት አትገባም። አብይን ስለጣልክ ገነት አትገባም። እንዲህ አይነት የህፃን አስተሳሰብ ካለ ይህን ሰሞን የምሰማው ነው። አሳድ ወደቀ፣ በቃ አምባገነን መጨረሻው እንደዚህ ነው እና አሳድ ወድቆ ሶሪያ የምትሆነው ወደፊት ታያለህ። እስካሁን ደምታለች፣ አሁን የበለጠ ነው የምትደማው። ጉዳዩ እንደሱ አይደለም። ሽምግልና ከተፈለገ ጋሽ አዲሱ ከተፈለገና እውነት ከሆነ እነዚህ ይህን የስርዓቶችን remote እየያዙ የሚጫወቱ ምዕራባውያንና ኤሚሬትስ መንፈስ ቅዱስ አድሮባቸው በአጋጣሚ ለምስራቅ አፍሪካ ሰላም እንዲሰፍን ከፈቀዱ remote ኣቸውን መጠቀም ይችላሉ። እንዴት ነው መጠቀም የሚችሉት? ሰላም ማምጣት ይቻላል በእውነት። ግን ውይይቱ የሚሆነው ጠመንጃ አስቀምጣለሁ ምናምን አይደለም። ውይይቱ የሚሆነው በጣም ቀላል ነው። አብይ ስልጣን ይልቀቅ፣ አብይ ኑር ምናምን አይደለም። ለእኔ ጉዳይ አይደለም። እኔ አብይ ንጉስ ሆኖ ግን እስካሁን ያጠፋውን ጥፋት correct አድርጎ ፍትህ served ከሆነ ፍትህ ግን የሚያስወግደው ከሆነ ያስወግደው እንጂ እንትኑን አይደለም የኔ ጉዳይ። ለምሳሌ እኔም ብትጠይቀኝ ኢትዮጵያ ሰላም የምታገኘውና ሽምግልና የእውነት የሚሆን ከሆነ pillar ኦች አሉ፣ መሰረቶች ማንወያይባቸው። አንደኛ ሰብአዊነት ነው። ምን ማለት ነው ሰብአዊነት? የተደፈረ የሰው ልጅ በታሪኩ፣ በእምነቱ፣ በርስቱ፣ በሁሉ የተደፈረ፣ በሃይማኖቱ የተደፈረ ሰው፣ ባለፉት 50 ዓመታት የተደፈረ ሰው ኦዲት መደረግ አለበት። ምክንያቱም ጠባሳ ወደ ልጅ ልጅ ስለሚተላለፍ ኦዲት ይደረጋል። ሽምግልናው እንዲህ ነው መስራት ያለበት። የተፈናቀሉ ሰዎች ወደ ርስታቸው ይመለሳሉ። ያፈናቀሉ ለአፈናቃይ መሳሪያ የሆኑ ሰዎች ይቀጣሉ። በመፈናቀላቸውና በሞታቸው የተጎዱ ሰዎች ይካሳሉ። ለመጠላላት ምክንያት የሚሆን ትርክት ያመነጩ፣ የሐሰት ጆርናልና መጽሐፍ ያሳተሙ ሰዎች ተሰብስበው defend እንዲያደርጉ ሀሳባቸው እውቀት ነው ብለው የጻፉት ውሸት ከሆነ እንዲቀጡ፣ ይቅርታ እንዲጠይቁ፣ ላመረቷቸው የሐሰት ጆርናሎችና መጽሐፍ ማፍረሻ በገዛ እጃቸው ጽፈው ያበላሹትን ትውልድ የዘራቸውን የወያኔ ከሆነ የወያኔን ወጣት፣ የኦሮሞ ከሆነ የኦሮሞን ወጣት፣ የአማራ ከሆነ የአማራን ወጣት ያሳሳተውን ያስከተለውን መንጋ አእምሮ correct እንዲያደርግ፣ እንዲያስተካክል፣ ከዛ በዘር የተከፈለ ክልል እንዲፈርስ፣ በዘር የተጻፈ ህገ መንግስት እንዲቀደድ፣ ሁለቱ የዘር ህገ መንግስትን ያጸኑ ኦነግና ወያኔዎች ይሄ እንዲኖር ያጸና ብልጽግና በህግ እንዲጠየቅ የሚል ሽምግልና ከሆነ ኢትዮጵያ ሰላም ትሆናለች።
እሱን ደግሞ remote ኡን የያዙቱ አይፈልጉም። ምክንያቱም የዛሬ 52 ዓመት አካባቢ ኢትዮጵያ after ኃይለ ሥላሴ should be governed along the ethnic and the religious line. We should ensure there is a perpetual conflict in that country and in its neighbors ብሎ የጻፈው ሄንሪ ኪሲንጀር ነው። ይሄ ደግሞ ቋሚ ፖሊሲ ሆኖ ታይቷል። ከቃኘው ሻለቃ ከወጡ በኋላ እነ ኢሳያስን coach አድርገው ጀብሃን ሊያጠፋ የሄደውን ልጅ ወደ ገንጣይነት ያስቀየሩት ሰዎች ናቸው remote ኡን የያዙት። እነሱ የሚሸመግሉ ሽምግልና ደግሞ ወያኔና ኦነግን ማዳን ነው። ኢትዮጵያን ማዳን አይደለም፣ ኦርቶዶክስን ማዳን አይደለም፣ ነባር እምነቶችን ማዳን አይደለም። ስለዚህ ከዚህ አስተሳሰብ ነፃ የሆነ ሽምግልና ከተገኘ ይሆናል ሽምግልና። ካልሆነ ግን ኢትዮጵያኖች ነቅተው ለአጥፊዎች መሳሪያ ባለመሆን አጥፊዎችን መቆጣጠር ነው ያለባቸው። ለምሳሌ የትግራይ ህዝብ ከትግራይ ነፃ አውጪ ራሱን ነፃ ማውጣት፣ የኦሮሞ ህዝብ ከኦሮሞ ነፃ አውጪ ራሱን ነፃ ማውጣት። አሁን ሰው ሆኖ ብቻ መገኘት፣ ተገናኝቶ መነጋገር፣ አለቀ። የነፃ አውጪ ባሪያ ከሆንክ በኋላ ብትሰበሰብ እንደ ሰው አይደለም የምትሰበሰበው፣ እንደ ዘር ፓርቲ እቃ ነው የምትሰበሰበው። ጳጳሳቱም ዘራቸውን ይዘው ነው የሚሰበሰቡት። ምን ያስታርቃሉ? የኦሮሞ ጳጳስ ንጹህ ኦሮሞ ተሾሟል፣ ንጹህ ትግራዋይ ተሾሟል። አሁን ንጹህ አማራ እየተፈለገልን ነው። እና ለዘላለም እንዳንታረቅ እየተሰራ ያለው ጋሽ አዲሱ።
ተመልካች አድማጮቻችን፣ የምትከታተሉት ከመምህር ፋንታሁን ዋቄ ጋር የምናደርገውን ውይይት ነው። የውይይታችን መነሻ የሆነው የአማራ ጳጳሳትና ቋሚ ሲኖዶስ በሚል የሰጠነው ርዕስ ነው። ይህም የሆነው ምንድን ነው? እሱ በአማራ ክልል ያሉ ጳጳሳት አማራ ክልል ውስጥ ያለውን ችግር መንግስት እንዲወገድለት ሽማግሌ ነን ያሉ ሰዎች በጠየቁት መሰረት መንግስት ደግሞ ወደ ቅዱስ ሲኖዶስ ደውሎ ጽፎ የተወሰኑ ጳጳሳትን አምጥታችሁ እነዚህን ሸመግላለን የሚሉ ሰዎችን እንዲቀበሏቸው፣ ሲሄዱ ችግር እንዳይገጥሟቸው አርጉልን ተብሎ በተባለው መሰረት የተካሄደ ነው። ለማንኛውም ይሄ ትክክል ነው ወይ? ኢትዮጵያን ነፃ ያወጣል ወይ? እውነተኛ ሰላም ያመጣል ወይ? በሚለው ዙሪያ ነው የምንወያየው። መምህር፣ ቀደም ሲል አሁን ሽምግልና ሽምግልና የሚባለው ኦነግንና ወያኔን ለማዳን የሚደረግ ነው እንጂ ኢትዮጵያን ለማዳን አይደለም። እውነት ነው። ግን እንደው ወያኔን ኦነግን ካነሳን ዘንዳ አሁን ይህን ሰሞን ያለውን ነገር ትንሽ ነካ እንድናደርግ ብዬ ነው። የኦላ መሪ ነኝ የሚል ሰው አዲስ አበባ ገብቶ ከአቶ ሽመልስ ጋር ሲፈራረም አይተናል። አዲስ አበባን ይሄው ሰው አስከትሎ በገቡት ታጣቂዎች ምሽቱን አንድ ሁለት ቀን ሙሉ ሲተኮስ ህዝብ ሲረበሽ ሰንብቷል። ህይወታቸው የጠፋ ሰዎችም አሉ። ይሄ ሁኔታ ምናልባት አሁን እንደ እውነተኛ ሰላም ፈላጊ የሆነ መንግስት ወይም ኃይል ቢሆን ይሄን ነገር ሊያደርግ ይችላል ወይ? ደግሞስ የሰላም ስምምነት ከተባለ ከዚህ ቀደም ከነጃልመሮ ጋር የተደረገው ምን ሆኖ ነው አሁን ሌላ የተጀመረው? በኢትዮጵያ ውስጥ እውነተኛ ሰላም የሚመጣው ደግሞ የኢትዮጵያን ሆነም ቀረም አመራር ላይ ያሉትን ፌዴራል መንግስቱን ጨምሮ እንጂ ሽመልስና ከንቲባው አዳነች ብቻ አግኝተው ያዋዩቸው ታጣቂዎች ምን ያህል ሰላም ይመሰረታሉ በኦሮሚያ ክልል? ለኦሮሚያ ክልል እንደገና ተጨማሪ አሁን ጃልመሮም የራሱን አንጃዎች ይዞ ተነስቶ ተኩስ ሊከፍት ነው እና ሰላሙ ተባባሰ እንጂ እንደውም ሰላም አይመጣም በዛ ክልል የሚል አስተሳሰብ አለ በብዙዎች ዘንድ። እንደው የሰሞኑን ሁኔታ እንዴት ያዩታል መምህር?
እንደው በቂ የምናጠናበት መሳሪያ ቢኖረን እኔ በጃልመሮ፣ በሸኔ፣ በሽመልስ፣ በአብይ መሃል ልዩነት አለ ብዬ አላምንም። ጥሩ ዓለምን የማሳመኛ ቲያትር ነው። ይሄን ለምንድን ነው ብለው ከመሬት ተነስቼ አይደለም። የዛሬ የሽግግር መንግስቱ ጊዜ ነው። I think 29 ዓመት ወይ 30 ይሆናል። ከዚህ በፊትም በሚዲያ ተናግሬያለሁ። ከዚህ ከዲላ በላይ ሶለሞ የሚባል ወረዳ አለ ጉጂ። እኛ የዚህ የመሬት አጠቃቀም ጥናት እንሰራለን ለኦሮሚያ። ወደ 20 ምናምን እንሆናለን ባለሙያዎች፣ የስነ ምህዳር፣ የአፈር፣ የሰብል ምናምን ባለሙያዎች ነን። ያም ቦታ የምናጠናው አንደኛ በጣም ለም ነው ጉጂ። ለ10 ዓመት የልማት ኮሪደር ልናረገውና ለዛ ከጀርመን መንግስት ከ GTZ resource ለማግኘት ነው የምንሄደው። እና እኔ ደግሞ የመሬት ልማት አቅም ገምጋሚ ነኝ። Land evaluation የሚባል ሙያ ነው የነበረኝ። ግን ኦርቶዶክስ ስለሆንኩ ደግሞ በሄድኩበት መጀመሪያ ካርታ ላይ ቤተክርስቲያንን አያለው። ከአዲስ አበባ ከመነሳቴ በፊት ስንት ቤተክርስቲያን የሚሄድበት አካባቢ አለ፣ ገዳምስ አለ ወይ ምናምን ብዬ ካርታው የቆየ ነው። የአየር ፎቶግራፍ እንዳሁኑ ያኔ ሳተላይት አለ፣ ግን እንዳሁኑ በደንብ አልተራቀቀም። GPS ብዙ የለንም። ሳተላይትም ከሆነ ገዝተን ነው image ኡን ማለት ነው ከፈረንሳይ ሳተላይት። ቤተክርስቲያን ቆጥሬ ሄድና ለቤተክርስቲያኖቹ እጣን ምናምን ስጡኝ ብዬ ለምኜ ጭኜ እሄዳለሁ። ለስራ ሲያጋጥመኝ እሰጣለሁ ማለት ነው። ምን እንዳየው ልንገር በዚህ ስራዬ ማለት ነው። ካርታ ላይ ያሉ ቤተክርስቲያኖች ሁሉ ጠፍተው ከተማ ያለው ብቻ ነው ያለው። በዚያድ ባሬ ጊዜ ጦርነቱን ተገን አድርገው ያጠፉ አክራሪዎች ነበሩ፣ ግን አይነገርም። ይሄ ታቦቶች ተሰብስበው ተሰብስበው እዛው ከተማ ነው ያሉት ሁሉም። አንዱ የገብረ መንፈስ ቅዱስ ቤተክርስቲያን ያደርንበት ቦታ ልሰጥ ሲሄድ ሳር በቅሎበታል። ለካ ሰው የለም። በአጋጣሚ ዙሪያውን ግን በማጭድ ታጭዶ የሰው መመላለሻ ትኩስ የታጨደ ነገር አለ፣ ግን ሰው የለም። ገብቼ ሸረሪት አድርቶበታል። ግቢውን ተሳልሜ የወጣውና ጠዋት ለኪዳን ይሄዱ ይሆን ብዬ ሲሄድ ካህን ስለሌለ ሰው እየዞረ ያለቅሳል። ቤተክርስቲያን የተረፈው ክርስቲያን። እነሱን አጽናንቼ ወደ ከተማ ሄድኩኝ። እዛ ሰንበት ትምህርት ቤት እንዲቋቋም አደረግኩ። ስብከት አስጀመርኩ። እንቆያለን እዛ ከተማ። ከዛ ሌሊት 3 ሰዓት መንገድ ቢሉ ሀርሱ የምትባል ኪዳነ ምሕረት አለች የምትነክስ። ዛሬ ሌሊት 18 ሰዓት ከሌሊቱ ይነሱና የሰንበት ተማሪዎች ተጉዘው 11 ሰዓት ይደርሳሉ። ጨረቃ ነው። ስለዚህ እነሱን ለመሸኘት ቀስ ብዬ ከካምፕ ጠፍቼ እንዳያዩኝ ጓደኞቼ በሙሉ አብዛኞቹ ኦነግ ሆነዋል። ሃይማኖታቸው ወደ ፕሮቴስታንት ቀይረዋል። ልክ ኦነግ ከወያኔ ጋር ቤተመንግስት ሲገባ ሰው ሁሉ የነፍጠኛ ነው ሃይማኖቱ ተብሎ ቀየረ። እኔና አንድ ሾፌር ቀረን በመስሪያ ቤቱ፣ የአምቦ ሰው ይሰማኝ ይሆናል ጋሸበ። እኔና እሱ ነፍጠኛ ሆን ማለት ነው። ነፍጠኛ ምክንያቱም ሃይማኖት ያከፋፍላል፣ ዘረኛ ፖለቲካ። እዛ ሀብትም ሃይማኖትም ነው የሚያከፋፍልህ። በነገራችን ላይ ባህልም የምትለብሰውን ልብስ ይወስናል፣ የምትዘምረውን ዜማ ይወስናል፣ የት እንደምትኖር ይወስናል፣ ከተማ ይወስንልሃል። እና የዛሬ 29 30 ዓመት ጨረቃ ነው ወጥቼ ልጆቹን ሸኝቼ ስመለስ ሰው ለመቀስቀስ ከበሮ መጥተው ስለነበረ የኔ ካምፕ ሰዎች በድንኳን ነው የምንኖረው። ከተማ መሀል ቀበሌ ቦታ ሰጥቶን አጥር አለው። እዛ ውስጥ ድንኳን ጥለን ነው የምንኖረው። ከየድንኳናቸው ወጥተው ምን መጣ ብለው እያዩ ነው ተማሪ የሆነ ሰንበት ተማሪውን። ስመለስ እንዳያዩኝ አይ ደግሞ ሄዶ ሸኝቶ ምናምን ብለው ይለክፉኛል ብዬ አጥር ስር ቁጭ አልኩ፣ ጥላ ስር። ውጭ የቆሙ ጓደኞቼ ያወራሉ። የት ነው የሚሄዱት ይላል አንዱ። አንዱ okay ቀን ስንሄድ አንድ ቤተክርስቲያን አንድ ቄስ ብቻ ያለበት የለም እዛ ምናምን፣ አዎ እዛ ይሆናል የሚሄዱት ይላል አንዱ። ሌላኛው ወይኔ ቀድመን አውቀን ቢሆን ኖሮ ይላል። ለምን ይለዋል ሌላው። እዛ ወንዝ ጋር ሲደርሱ እኮ የእኛ ሰዎች አሉ እንደዚህ ያደርጓቸው ነበር ይላል። ይሄ ከኔ ጋር የሚሰራ የራሴ ባልደረባ ነው። እኔ ደግሞ በዛ ዓመት 14 ቤተሰቦቼ ሐረርጌ ታርደውብኛል። በጣም sensitive ነኝ ለዚህ አይነት ነገር። አያቴን ጭምር ነው የተገደሉብኝ። አሮጊት ሰንጥቀው ነው የገደሉት። Okay፣ በህይወት ገደል የገቡ ዘመዶቼ አሉ። በጣም sensitive የሆንኩበት ጊዜ ነው። ህመም ውስጥ ያለ በወራት ውስጥ ነው እዛ ሄድኩት ለስራ። በጣም ደነገጥኩ። የተቀመጥኩበት ውሃ ሆንኩ። ለካ ጓደኞቼ ራሳቸው አራጅ ናቸው። ከዛ አሁን የምናገረው ለዚህ ሚዲያ አስፈላጊ የሆነውን ነገር ነው የምናገረው። ኦላ ምናምን ብትለው አንድ እንዴት እንደሆኑ ነው የምናገረው። ውሸት ነው፣ ቲያትር ነው፣ ቁማር ነው፣ ላለመጠየቅ የሚደረግ arrangement ነው። ሰው መፍጀት መንግስት ነው arrange የሚያደርገው። ምን አለ አንደኛው ሲመልስ ተቆጣ። አንደኛው በዚህ ነገር አንዱ ልጅ ተቆጣ። የሞጆ ሰው ነው፣ ነፍሱን ይማረው፣ አሁን አርፏል። እንዴት እንዲህ ትላለህ? ፕሬዚዳንት ሁን ተብለ በሽግግር መንግስቱ ሲጠየቅ ኦነግ ሌንጮ አልተዘጋጀውም ብሎ እምቢ አላለም እና መለስ ዜናዊ ፕሬዚዳንት አልሆነም። ስልጣን ያዝ ስንባል እምቢ፣ ከዛ ህፃናት ይገደሉ ትላለህ፣ ትንሽ እንኳን አይምሮ የለም ብሎ ሌላው ጓደኛ ተቆጣ ማለት ነው። ሌላው ኦሮሞ ሌላውን ኦሮሞ ተቆጣ። ህሊና ያለው ህሊናውን ያጣውን ተቆጣው። ከዛ ሲቆጣው ምን አለ? ሳቀና አልገባህም ማለት ነው። ስልጣን ከያዝን ኦሮሚያን ማጽዳት አንችልም፣ በዓለም ሕግ እንጠየቃለን። ስልጣን ነፍጠኛ እስኪጸዳ ዳርዳሩን እየሄድን ነው የምንሰራው። ለዛ ነው ስልጣን ያልተቀበልነው አለ ማለት ነው። አሁን ግን አብይ ስልጣን ስለተቀበለ ራሱ እንዳያጸዳ ጃልመሮንም ምንንም አንዱን ሽብርተኛ ብሎ አደራድሩኝ ይላል። ቲያትሩን ለማሳመር የተደረገ እንጂ ሲጋደሉ ለምሳሌ ወታደር ሲልኩ ክርስቲያን፣ ሰላሌ፣ አማራ ምናምን መርጠው ይልኩና ለነሱ ደውለው መንገድ ላይ ያስፈጇቸዋል። እያጸዱ ነው። ከኦሮሚያ ልዩ ኃይል ውስጥ አጽድተው ጨርሰዋል ኦርቶዶክስን። ፖሊስና ደህንነት ውስጥ ኦርቶዶክስ አይፈቀድለትም። ሰው ለምን እንደሚጃጃል ተጣሉ፣ ታንዛኒያ ተደራደሩ። ይሄ እኔ እንትና ማይክ ሀመር የሚያውቅ ይመስለኛል። ቲያትሩን ለማሳመር እንጂ የሚያውቅ ይመስለኛል። እና ለእኔ ሽሜ አሁን የገጠሩን አርዳችሁ ጨርሳችኋል፣ ኑና ከተማ እረዱልን ብሎ የጠራቸው ነው የሚመስለኝ። ስለዚህ ልዩነት የላቸውም። That is how I understand።
በጣም ነው የማመሰግነው መምህር። እንደው አንድ የመጨረሻ ጥያቄ፣ ጳጳሳትንም ስላነሳን ስለ ቤተክርስቲያንም ስላወራን፣ መቼም እርስዎን ስናገኝ እዛም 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 ነው የምንዘለው ጥያቄ ለማቅረብ፣ ምንም እንዳይቀርብን እንዳያመልጡን ስስት ነው። ሌላ ጊዜ እንግዲህ ደግሞ እንገናኛለን። በመጨረሻ ማቅረብ መጠየቅ የምፈልገው ቀደም ሲል መንበረ ሰላማን አንስተናል። መንበረ ሰላማ አሁን ሲኖዶስ መስርተዋል። በአዲስ አበባው ወይም ኢትዮጵያ በሚባለው ሲኖዶስ አይጠቀሙም ወይም እውቅና አይሰጡም። የራሳቸው ሲኖዶስ አለ። ነገር ግን ፓትርያርካችን አባ ማቲያስ ናቸው የሚል ነገር እንደተናገሩ ሰምቻለሁ። አንደኛ አቡነ ማቲያስስ እንዴት ይሄን ዝም አሉ ሰምተው? ሁለተኛ ለሁለት ሀገር እንግዲህ ሌላ ሀገር ሆኗል አሁን ትግራይ በኦፊሴል ተለይቶ አገር ነው ተብሎ ባይታወጅም የራሳቸው አስተዳደር አለ። እዛ ያሉት አስተዳዳሪዎች ሲጣሉ የበላያቸው አብይ ነው። እሱ ጋር መጥተው በቀደም ሲሸመጋገሉ ነበር። ለዋናው ዋናው ነገር ጥያቄ አንድ ፓትርያርክ ለሁለት ሲኖዶስ ፓትርያርክ መሆን ይችላል ወይ? ፓትርያርኩስ ይሄን ነገር ለምን አላስተባበሉም? ሌላ ደግሞ ከጎንደር አካባቢ በቅርቡ ጽዮን ማርያምን ለመሳለም ወደዛ ክልል ሄደው ተሳልመው መጥተዋል። ጽዮን ማርያምን ሲሳለሙ እዛ ያሉትን ሊቃነ ጳጳሳት መስቀል እንደተሳለሙ እገምታለሁ። ይሄስ እንደው በእምነቱ ዙሪያ ትክክል የሆነ ወይ? ይህ አካሄድ እንዴት ነው? እንደው በዚህ ላይ ጠቅለል ያለ ሀሳብ ከሰጡኝ የዛሬውን ውይይት አበቃለሁ። አላዳክሞትም።
እውነት ነው፣ ሀገር ሆነዋል እነዛ። ምክንያቱም የመንበረ ሰላማ አቀንቃኝና ዋና መስራች አቡነ ሰላማ ተብለዋል። እሳቸው አባትነታቸው ለንጹህ ዘር ነው። ምክንያቱም ጃንሆይ እንደ ዘር እንደ እንስሳ አዳቀሉት አምጥተው ንጹሁን organic ኡን ትግራዋይ መሰረት የሆነውን ትግራዋይ አዳቀሉት፣ እሱ ነው ያስቸገረው የሚሉ ሰው ናቸው አባ ሰላማ የተባሉት። እኔ ስም በሰይም
ሰረቀ ነው የምላቸው።
እኔ ስም ብሰይም አባ ሂትለር ነው የምላቸው። እሱ ነው ዘር ቆጥሮ ሰውን የሚከፋፍል፣ መጽሐፍ ቅዱስ edit ያደረገ።
እንደ ሞሐዘ ህምዝ ስም ይሰይማሉ።
አቡነ ሂትለር፣ አባ ሂትለር ነው ይሄ። ይሄ ሰውዬ አገር ፈጥረናል አለ። ትላንትና ደግሞ አንደኛው ወጥቶ የትግራይ ወጣቶች የተሰዉት ትግራይ ሀገር እንድትሆን ነው፣ እኛም የጳጳስ ነው ለዚህ ዘር ነው እንጂ ለመንግስተ ሰማያት አይደለም አይነት message አስተላልፈዋል። ሲኖዶሱ ተሰብስቦ ያወገዘው ይስሙላ ነው የሚመስለው። ምክንያቱም አወገዘ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትንና አድባራትን መጠቀም የለባቸውም። ያን ህግ ለማስከበር ሲኖዶሱ አልተንቀሳቀሰም። ይሄ political ውግዘት ይመስላል። የምር አይደለም። የምር ቢሆን ኖሮ ፍርድ ቤት ሄደው ቤተክርስቲያናችን እንዳይረግጡ ማለት አንድ በል። ሁለተኛ ሚዲያው ለዚህ time ከፍቶ የተወገዘ ሰው መስቀል መሳለም፣ በሱ መጠመቅ፣ በሱ መካን መንግስተ ሰማያት እንደማያስገባ በቂ የሆነ የክብረ ክህነት ነገር የክህነትና የመዳንን ግንኙነት ባለፉት አንድ ዓመት ከውግዘቱ ጀምሮ ያስተምሩ ነበር። አንድ ደቂቃ አወገዝን አሉና ህዝቡን አየር ላይ ትተው መወገዛቸውን እንኳን የማያውቅ ህዝብ እየተሳለመ ነው፣ እየቆረበ ነው፣ እየተካነ ነው የሐሰት ክህነት።
ስለዚህ ውግዘቱ የውሸት ይመስላል፣ ቲያትር ይመስላል። No action, no follow up የለውም፣ ምንም action የለውም። አብይ እኮ ውግዘቱን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቢቀበል ኖሮ አብይ እንደ አንድ ተቋም ወይንም አንድ የህዝብ መሪ የእነሱ ውግዘት ተከትሎ ቅባቶችንም ከኦርቶዶክሳውያን ገዳም ያስወጣል፣ መንበረ ሰላማንም ከኦርቶዶክሳውያን ቤተክርስቲያንና ገዳም ያስወጣል።
ኦርቶዶክስ ሀገር ነች ብለው።
አይ እሱ ቲያትር ነው፣ ቁማር ነው ብለዋል። ቁማር ነው እሱ፣ የቁማሩ አካል ነው፣ ማደንዘዣ ነው። ከዛ በኋላ ጳጳሳት ሄደው እያቀፉት ሰልፊ ይነሳሉ አብረው፣ ሀገር ናት ይላቸዋል እያሾፈ። እና አባታችን አቡነ ማትያስ አባታችን ነው የሚለው ቃል የቁማሩ አካል ነው። ያን ለማለት ደግሞ እንደሰማነው ከሆነ በውግዘቱ ጊዜ፣ ውግዘት ሲኖዶስ ነው የሚያወግዘው። ይሄ ድምፅ ብልጫ አይደለም። አንድ ሰውን ቢያወግዝ ይበቃል። በነገራችን ላይ ቀኖና ሐዋርያትን ጣሰ አንድ ሰው ነው የሚያወግዘው። ይሄን የድምፅ ብልጫ አያስፈልግም። ለዚህ ጉባኤ የሚያስፈልገው ተሳስተን እንዳናወግዝ ቀኖናውን በደንብ ለማየት፣ ለመተርጎም እና ያሉ ደረጃዎችን ለማምጣት ለመመለስ ያሉ ደረጃዎችን ሳንጨርስ አናወግዝም። ለማን ጉባኤ የሚያስፈልገው እንጂ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ እኮ ሃይማኖት አይደለም፣ ድምፅ ብልጫ አይደለም፣ ዲሞክራሲ አይደለም። ስለዚህ ሲወገዙ ሁለት ጳጳሳት፣ አንዱ ፓትርያርኩ ሁለተኛው አቡነ ሳሙኤል ብለው ሲያሙ ሰምቻለሁ፣ አላወግዝም ያሉ። ስለዚህ የሆነ ቁማር አለ ማለት ነው። እኛም አባት እንሎታለን፣ እዚህም አባት ይባላሉ። እንደዛ ከሆነ እዳው አቡነ ማትያስ ላይ ነው። እርሶ እንዳሉ እኔ አይደለሁም ውጉዛን ናችሁ አላሉም ማለት አለባቸው። ልጆቼ ከሆናችሁ እኔ አንድ ቤተክርስቲያን ነው ምመራው፣ ራሳችሁን የሾማችሁት ሁሉ የተወገዛችሁ የተሻራችሁ ሁኑ። ይሄን ያደረጋችሁ የቀዳሚ ሶስቱ ጳጳስና አቡነ ኢሳያስ ምናምን የተባሉ እዛ ሄደው ወደ ዘር የተቀየሩ ሰዎችን ክህነት መያዝ፣ ይሄንን ሲኖዶሱ አድርጎታል። ባያደርገውም ውጉዛን ናቸው፣ የክርስቶስን አካል ከፍለዋልና አቡነ ማትያስ ዕዳ አለባቸው። ወጥተው እውነቱን አልተናገሩም። ስለዚህ የቁማሩ አካል የሚሆኑ ያስመስላቸዋል። መጠንቀቅ አለባቸው።
ለመናገርም ፈቃደኛ አይመስሉኝም። ብዙዎች እንደሚገምቱትም ፈቃደኛ አይደሉም።
እኮ እንትን ነዋ፣ ምንድን ነው አይተነው ጊዜ ወደሚያደላው ሊሆን ይችላል፣ አናቅም። እሳቸው ናቸው በትክክል የሚያውቁት ለምን እንደማይናገሩ፣ ለምን ገዳማቱን ለወንበዴ ሰጥተው አድባራቱን ህዝቡን ያን ሁሉ ሚሊዮን ሰው ያለ ክህነት እንዲጠፋ ለምን እንደፈቀዱ፣ በዛ ነፍሳት ላይ ለምን እንደጨከኑ፣ ለስጋቸው ያኔ ጦርነት ሲከፈትባቸውና ሰዎች ሲያልቁ የዘር ማጥፋት እየተካሄደ ነው ብለው በሚዲያ መግለጫ እንደሰጡት አሁን ደግሞ የነፍስ እልቂት አለ ብለው የማይናገሩት ለስጋ ብቻ ነው ወይ አባታችን የሚቆረቆሩት የሚል ጥያቄ በዚሁ አጋጣሚ እልካለሁ ቅዱስ አባታችን ጋር።
ያለመፈለግ ነው እውነቱ፣ ያለመፈለግ ነው እንጂ ከዚህ ቀደም ተደብቀውም ሆነ ሆን ብለው ቃላቸውን ሰጥተው ትግራይ ላይ የሚፈጸመው ነገር በጣም ከልክ ያለፈ ነው፣ የዘር ማጽዳት ሁሉ ተካሄደ ካሉ አሁን ይህን ቀላሉን ነገር ወጥተው ሊናገሩ በተገባ ነበር። ግን የምን ምኑኑ ከጭንቅላቱ እንደሚባለው ብልሽቱ ከላይ ነው ያለው። ይሄ በእውነቱ የምንደባበቀው ነገር አይደለም፣ የምናስታምመውም ነገር አይደለም። እዛ ያሉ አባቶች እንደው አንድ መላ ሊፈጥሩ ይገባል ያሰኛል። እሺ አቋርጬ ከሆነ ይቅርታ፣ ይቀጥሉ። ከጨረሱ እንዘጋለን።
አይ ልክ ነው። አይ ፓትርያርካችን እውነት ወጥተው እኛንም መገላገል እኛንም በአንድ ልብ ቡራኬ እንድንቀበል ቢረዱን ችግር ውስጥ ባያቆዩን ጥሩ ነው። ሌላው ያሉት ከጎንደር ሄደው ጽዮንን የተሳለሙት ሰዎች ሁል ጊዜ መሳለም
መጽሐፈ ቄደር ይጠመቁ ይሉ ይባል ይሆን?
መሳለም ሶስት አይነት ምክንያቶች አሉት። አዲሱ አንድ ቦታ አንድ ቅዱስ ለሌላው ቅዱስ ሰው አንዱ በስጋ የሌሉ አንዱ በስጋ ላሉት ተገልጸው የተናገሩት ነገር አለ። ያ በስጋ የሌሉት የእሳቸው አጽም ለመሳለም ነው ህዝቡ ሄደው ለአንደኛው ተገለጹለትና ህዝቡን ታየዋለህ ብዛቱን ይሉታል። አዎ ይሄ ሁሉ እኮ ስለሚያምን አይደለም ይሉታል። ታዲያ ለምን መጡ ሲባል አንደኛው 5%ቱ በእምነት በረከት አገኛለሁ ብሎ መጣ። የተወሰነ percent ኡ ቱሪዝም ነው፣ amuse ለማድረግ፣ ለመዝናናት እና ምንድን ነው stress ኡን ለማስወገድ፣ ጭንቀቱን ምናምን አዲስ ነገር ለማየት። ምክንያቱም የዓለም ሰው፣ እግዚአብሔር የሌለው ሰው ብዙ ጊዜ ዝንጀሮን ፎቶ አንስቶ ፏፏቴ አይቶ ከበረዶ ተንሸራቶ ከሰማይ ዘሎ ደስ ይለዋል። ሌላ ደስታ ምንጭ ስለማያውቅ ማለት ነው። እየተቃወምኩ አይደለም ግን እና ይሄ ቱሪዝም እና entertainment ይባላል። ምክንያቱም secularism ውስጣዊ የመንፈስ ደስታዎችን ማመንጨት ስለማይችል እነዚህን ኮተቶች ከንግድ ጋር አያይዞ ያመጣዋል። ኦርቶዶክሶች ይሄን ሳያውቁ ይሄን ይለብሱታል። ስለዚህ ሶስተኞቹ ጉብኝት የሄዱት ቱሪስቶች ናቸው። ማን ሁለተኛው፣ ሶስተኛው ደግሞ ፖለቲከኞች ናቸው። ፖለቲከኞች ናቸው። ያም የኛ ነው አንዱ ያም የኛ ነው ነው። ሁለቱም እኛና የትግራይ ህዝብ አንድ ነን የሚለው message ለማስተላለፍ ነው። Which is positive, it's okay። ምንም ክፉ አይደለም። በዘርና በፖለቲካ ልትከፍሉን አትችሉም፣ እኛ በክርስቶስ አንድ ነን የሚል message ሊያስተላልፉ የሄዱ ሰዎች ናቸው። ስለዚህ ፖለቲካ ነው፣ የበረከት አይደለም። ግን ይሄ ራሱ አንድነትን መስበክ በረከት አለው። ከታቦተ ጽዮን የሚገኝ በረከት ሳይሆን በፖለቲካ መልካም ፖለቲካ በመስራት የሚገኝ ማህበራዊ ትስስር በመፍጠር፣ ይሄ social work ነው። ይሄ ማህበራዊ ስራ ልበለው፣ ለማህበራዊ ስራ የሄዱ አሉ። እነዚህ ሶስቱ ናቸው የሄዱት። ከነዚህ መሃል ደግሞ በእምነት ሄደው ቀኖና የሚያውቁና የማያውቁ ደግሞ አሉ። ቀኖናው የሚገባቸው ከታቦተ ጽዮን ከቦታው በረከት አገኛለሁ፣ የተቀደሰ ቦታ ነው ብለው ተሳልመው የሚመለሱ ናቸው። ትክክል ናቸው። አይ መስቀል የያዘ ሰው ሁሉ አባቴ ነው ብሎ የግሪክ ልብስ የለበሰውን ወንበዴ ዘረኛ ሁሉ የሚስሙ፣ የክህነት ጉዳይ ያልገባቸው ወይንም ቢገባቸውም ፖለቲከኛ ሰው ምን ይለኛል ብለው የሚሳለሙ አሉ። እግዚአብሔር ሁሉንም ይመረምራል፣ እኛ አናውቅም። አሁን እንደ ድሮ እንዲህ ቦታ ሄደሃል ቄደር ተጠመቅ የሚል ሰው የለም። ምክንያቱም ይሄን የሚሉ ሰዎች ሁሉ ላልተዋል። አሁን politically correct፣ ፖለቲካዊ ትክክለኝነት ነው ቤተ ክህነቱን የወረሰው። ስለዚህ ነው እውነት መናገር ጠፍቶ የጠፋ ነው። ፖለቲካዊ ትክክለኝነት ስላለ እዛ ሄደልና ቄደር ተጠመቅ አሉኝ ከሌ ቢሉ ፖለቲካዊ ቆጣ ይሆናል። አንዱ ወያኔ ነሳና ናቸው ከትግሬ ስለተነካካ ተጠመቅ ተባለ ብሎ ፖለቲካ ይሰራበታል።
አዎ አዎ፣ ጥሩ ነው።
ስለዚህ ኪሳራው ብዙ ስለሆነ ሰው ሁሉ ፈርቶ እውነት መናገር ያቆማል። አሁን የኔን ንግግር ቆርጠው ቆርጠው server ላይ የሚያስገቡ አሉ። አስገብተው በኋላ እንዲህ ብሎ ነበር፣ እንዲህ ብለህ ነበር፣ ራስህም ዘረኛ ነህ፣ ዘረኝነትን የምትቃወም መስለህ የባሰብህ ዘረኛ ነህ ይሉኛል።
የማይደረግ ጥረት የለም። ለማንኛውም በጣም ጥሩ ነው። እንደው በሁሉም ነጥቦች ላይ ተገቢ ግንዛቤ ሰጥተውናል መምህር፣ በጣም አመሰግናለሁ። እድሜ ከጤና ጋር ይስጥልን። ብዙ አድማጭ ተመልካቾች ከእርሶ ጋር የምናደርገውን ውይይት በአንክሮ በጥሞና እንደው በትምህርት መልክ እንደሚሰሙ ታውቃለሁ እና የሚደርሰኝም መልእክት አለ። አሁን ደግሞ ያሉበት ሀገር እንደው ቅድም እንዳልነው መቼም ትንሽ የተረጋጋ ሁኔታ ስጋት አይኖር ይሆናል እና እንኳን ለዛ ሀገር በቁ። ወደፊት እንገናኛለን። እንግዲህ ሌሎች ደግሞ እርስዎን ለማግኘት የሚፈልጉ በቅርብ የሚገኙ ይመስላል። ወደ ሰሜን አሜሪካ ደግሞ እንግዲህ ብቅ የሚሉበት ጊዜ ሩቅ አይመስልም እንደማየው። እንደዚሁ ፊት ለፊት አግኝተን በቤተ ክርስቲያንም በአደባባይም ተገኝተው ህዝቡን እንደሚያስተምሩ እንደሚያጽናኑ ተስፋ እናደርጋለን። ባሉበት ሰላም ይሁኑ። እጅግ አድርጌ አመሰግናለሁ መምህር ፋንታሁን።
እግዚአብሔር ይስጥልኝ ጋሽ አዲሱ።
አድማጭ ተመልካቾቻችን እስካሁን ድረስ ስትከታተሉ የቆያችሁት ከመምህር ፋንታሁን ዋቄ ጋራ ያደረግነው ውይይት ነው። ጥያቄ እዛና እዚያ ሆኖ እንደው የተጨበጠ ውል የሌለው ጥያቄ ከመሰላችሁ ይቅርታ አድርጉልኝ፣ ወድጄ አይደለም። መምህር ፋንታሁንን በምናገኝበት ጊዜ ሁሉንም ነገር መጠየቅ እንፈልጋለን። ለምንድን ነው? በቤተ ክርስቲያኑ፣ በቤተ መንግስቱም ማለት በሃይማኖቱም በፖለቲካውም መስክ ያላቸው ግንዛቤ ለማጋነን አይደለም፣ ለውዳሴ ከንቱ አይደለም፣ ጥልቅ እና ብስል በመሆኑ እኒህን ሰው ባገኘን ቁጥር ማንኛውንም ጥያቄ እንወረውራለን። አጥጋቢ አስተማማኝ በሆነ መልክ ነው ደግሞ እሳቸው የሚያስረዱት። ስለዚህ ደጋግሜ በለመድኩት በቤተክርስቲያን ቋንቋ ቃለ ሕይወት ያሰማዎት መምህር እላለሁ። እናንተም አብራችሁ ስለቆያችሁ፣ በተለይም ደግሞ ሌሎች የፕሮግራሙ ተከታታዮች እንዲያገኙት ይህን ውይይት ለማድረግ የሚረዳውን share፣ subscribe እያደረጋችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ዝግጅት ከሌላ እንግዳ ወይም ከሌሎች እንግዶች ጋር እንገናኛለን። አዲሱ አበበ ነኝ። አመሰግናለሁ። ሰላም።